የሚለውን ልጋብዛችሁ። በዘመናዊው የሩጫ ዓለም ፈጣን ሰዓትና ሪከርድ መስበር የተመልካቾችን ልቦና የሚማርኩና የሩጫ አዘጋጆችን ትኩረትም የሚስቡ ሆነዋል። በዚህም የተነሳ ለፈጣን ሯጮችና ለሪከርድ አሻሻዮች የሚሰጠው ሽልማት እየጨመረ፣ ሪከርድ መስበርም ላለፉት ዓመታት ይልቅ እየተዘወተረ መጥቷል። ለሩጫው መፍጠንና ለሪከርዱ መሰበር አስተዋጽኦ ካላቸው ነገሮች አንደኞቹ አሯሯጮች ናቸው። እነዚህ አሯሯጮች ከሯጮቹ ጋር አብረው ጀምረው ዙሩን በማክረርና አትሌቶቹን ወደፊት በመሳብ ሩጫው በተሻለ ሰዓት እንዲካሄድ ያደርጋሉ። የእነርሱ ተልዕኮ የተወሰነላቸውን ያህል መጠን በተመደበላቸው ፍጥነት በመሮጥ አትሌቶቹን ወደፊት በደንብ ከሳቡ በኋላ መውጣት ነው። ሩጫውን መጨረስ አይጠበቅባቸውም። ከነዚህ ለየት ያለ አሉታዊ ተልዕኮ ያላቸው አሯሯጮች ደግሞ በማንኛውም የኛ ሕይወት ውስጥ ይገኛሉ። በአንዳንድ ውይይት ላይ እንኳን አሯሯጮችን አላያችኋቸውም እንዴ? የሌለ ርዕሰ ጉዳይና መከራከሪያ ይዘው ገብተው ሰምቻለሁ፣ አውቀዋለሁ፣ እርግጠኛ ነኝ፣ በእኔ የሆነባችሁ እያሉ ነገሩን ሁሉ ካከረሩት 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 በኋላ ከውይይት ውስጥ ውፍ ላጥ ብለው የሚወጡ አሯሯጮች እኮ አሉ። በጉዳዩ ላይ በቂ እውቀት ያላቸው ይመስል ወይም ደግሞ ተገቢ መረጃ የጨበጡ ይመስል በኃይለ ቃል ላይ ኃይለ ቃል፣ በሐሳብ ላይ ሐሳብ፣ በነገር ላይ ነገር እየጨመሩ የውይይቱን ዙር ካከረሩ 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 በኋላ ሌሎች በጉዳዩ ተስበው በውይይቱ ሩጫ ላይ መከራከራቸውን ሲያዩ ሳይታወቅ ላጥ ብለው ይወጡና ከተናጋሪነት ወደ አድማጭነት ይሸጋገራሉ። የተናገሩት እውነት መስሎት እነርሱን ተከትሎ ሲጯጯ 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 የነበረ ሁሉ ራሱን ያላሰበው ዙር ላይ ተካሮ ያገኘዋል። እነዚያ ዙሩን ሲያካርሩ የነበሩትም ነገር ዓለሙን ሁሉ ረስተውት መልሰው አስታራቂና ሸንጋይ ሆነው ቁጭ። በስብሰባው ላይ ከረር ያለ ነገር ሲነሳ ማስተዋል ያስፈልጋል ጎበዝ። ሰውየው ሯጭ ነው አሯሯጭ? ይህንን ለመለየት እንዲቻል ማለት ነው። ነገርየውን ወደ አንድ ጽንፍ ወስዶ ያከረረ፣ እኛም እውነት መስሎን የመጣ ይምጣ ብለን የልባችንን ስናወጣ አጅሬ ላጥ ብሎ ከሩጫው ሊወጣ ይችላል እኮ። ምናልባትም የእርሱ ዓላማ እነማን የዚህ ሐሳብ አቀንቃኞች ናቸው የሚለውን ዙሩን አክርሮ ማውጣጣት ሊሆን ይችላል እኮ። የትዳር አሯሯጮችስ ገጥማችሁ አያውቁም? ባልና ሚስቱን በሚችሉት ፍጥነት በራሳቸው ሰዓት የራሳቸውን ሪከርድ በራሳቸው አቅም ለማሻሻል ሲሮጡ አያገባው ገብቶ እንዲህ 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 ሆነው ነው የምትኖሪው፣ እንዲህ ሆነሽ ነው የምትኖሪው፣ እንዲህ አያደርግልሽም፣ እንዲህ አታደርግልሽም፣ አንተ እንዲህ ሆነ ትኖራለህ። ለመሆኑ አንቺ ሚስት ነሽ አገልጋይ? እኛ እያለንማ እንዲህ አትሆኝም አትሆንም። በል ከጎንህ ነን፣ አንተ ከጎንሽ ነን። አንዳች ነገር ማድረግ አለብህ አለብሽ ምንድን ነው እያለ የሰላማዊውን ትዳር ዙር አክሮ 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 ባልና ሚስቱ ከተለመደው ፍጥነት ወጥተው በነገር መካረር ሲጀምሩ ሜዳውን ለእነርሱ ጥሎ ላጥ ብሎ ይወጣል። አለው ሲል የነበረውና ነገር እያቀባበሉ ዙሩን ሲያከረው የነበረው ሰውዬ ከሯጭነት ወደ ተመልካችነት ይዘዋወራል። እነዚያ ባልና ሚስቱ ግን የት ይደርሳል የተባለ ጥጃ ቄራ ተገኘ እንደሚባለው የት ይደርሳል ሲባሉ ዙሩ ከሮባቸው እንኳንስ የትዳር ሜዳሊያ ላገኙ ቀርቶ መሮጥ የሚሳናቸውና አጓጉል ሆነ ይቀራሉ። ሰውየው ሚስቱ ገበያ ሄዳ እርሱ የተሰጣ እህል ይጠብቃል አሉ። በመካከል ጓደኛው ሊጠይቀው ይመጣል። ምን እየሰራህ ነው? ለምን ወጣ ብለን አንድ ሁለት አንልም? አይ ባለቤቴ ገበያ ስለሄደች የተሰጣ እህል እየጠበቅኩ ነው። የተሰጣ እህል? እንዴት የወንዶችን ክብር ታስደፍራለህ? ብለህ ብለህ የተሰጣ እህል ጠባቂ ሆንክና አረፍከው። ምነው አንተም ባደረገኝ እንዴት አዋርድ ሞት ይሻላል። አሁን አንተ ባላ አሽከር። ልቡን አነሳሳው። ባል አስቦት የማያውቀውን ሁሉ ማሰብ ጀመረ።
ምን ላድርግ፣ ኑሮ ነው። ቢሆንም መኖር እንደዚህ ነው እንዴ? ለምን አፍንጫዋ ላይ አትወረወርላትም? ወንድ ሁን እንጂ ሚስት እንደሆነ አገሩን ሁሉ ሞልቶታል። እንዲህ ሆነ ከምትኖር ወዲያ ፍታትና ለእኛም ላንተም የምትሆነውን አግባ። አከረረው አከረረው ዙሩን። ባልም ልቡም እየሞቀ ንዴትም እየተሰማው ኑሮም እያማረረ በሚስቱም ላይ ቂም እየያዘ ሄደ። ወይኔ ወይኔ፣ ምን ነው እኔ በሆንኩ ኖሮ አሳያት ነበር። ጭራሽ የተቀመጠበትን መደብ በቡጥ ያለው። ከገበያ መጥታ በጓሮ በር ገብታ ይህን ሁሉ ተደብቃ ትሰማ የነበረች ሚስት ፍልጧን ይዛ በድንገት ከች። እህ አንተ ብትሆን ምን ታደርግ ነበር ብላ ጓደኛውን ስታፋጥጠው እየተንቀጠቀጠ እኔ ብሆንማ እቴዋ እቴዋ ወንዲቱ ጀግናይቱ እባክሽ ነይልኝ ሳይጀምር ሌሊቱ እያልኩ እየዘፈንኩ እህሉን ደህና አድርጌ እጠብቅ ነበር። ይኸውልኝ አክርሮት አክሮሮት ዙሩን ከዙሩ ሲወጣ ይኸውልኝ በጊዜ ወጣ። ይኸው ስንቱንስ የአገሬን ነጋዴ ከንግዱ ዓለም ያስወጣው እኮ አሯሯጮቹ ናቸው። የዕቃውን ዋጋ ካመጡት በታች ይተምኑና የጉቦውን ዋጋ ከዕቃው ዋጋ በላይ ይሰቅሉትና ዕቃ እንደ እህል ተዘርቶ ይበቅል ይመስል ለየቸርቻሪው ያለ ሐሳብ በዱቤ ይበትኑትና ለ10 ሳንቲም ዕቃ የ100 ብር ማስታወቂያ ያስነግሩና የገበያውን ዙር ያለ መጠን ያከሩታል። ደገኛው ነጋዴ የሀገር አማን ነው ብሎ በዚያው በለመደው ፍጥነት ዙሩን ለመጨረስ ሲሮጥ አጅሬዎቹ የሰዓቱን መንገድ በደቂቃ የደቂቃውን መንገድ በሰከንድ አድርገው ይጠብቁትና ግራ ያጋቡታል። ያን ጊዜ ጥቂቶች ብቻ አሯሯጮችን ተከትለው ከሩጫው ዓለም ላለመውጣት ሲሉ ብቻ ያለ አቅማቸውም በከረረው ዙር ውስጥ ይፈተለካሉ። እንደሚያከስራቸው እንደማያዋጣቸው እያወቁት የዋጋውን ሪከርድ ለመስበር ይታገላሉ። በዚህ መካከል አሯሯጮቹ ከገበያው ሩጫ በድንገት አቋርጠው ይወጣሉ። የዕቃው ዋጋ ቀንሷል፣ ያለ ሐሳብ በየቦታው ተበትኗል፣ ገበያውም ጥቡን ጥሏል። በዚህ የተነሳ ለስንት ማዕረግ የሚበቃው ነጋዴ ሁሉ እንኳን ለመዳሊያ ለሰርቲፊኬትም ሳይበቃ ታሪኩ ተበላሽቶ ይቀራል። ወይኔ ኧረ ምን ነጋዴው ተጋቢውን ሁሉ ልቡን አውልቀውት የቀሩት አሯሯጮች አሉ አይደል እንዴ? እነርሱ እንደሆነ ማግባት እንጂ ትዳር መያዝ ዓላማቸው አይደለም። ደግሞም ሰርጉ እንጂ ጋብቻው አያስጨንቃቸውም። የሰርግን ወጪ፣ የድግስን አይነት፣ የአዳራሽን ኪራይ፣ የመኪናን አይነት ኪራይ፣ የቬሎም መጠንና ዋጋ፣ የሳህንና ብርጭቆ አይነትና ዋጋ፣ የሰርግ ካርድና የከረሜላ ዋጋ እንኳን ሳይቀር ዙኖ አክረው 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 ይኸው ሰማይ ሰማይ ያሰቀሉት። አይ ጉድ! ሚስኪን ያገረ ሰው በአሁኑ ጊዜ ሰርግን በፊልም እንጂ በአካል እንዳያገኘው አድርገውታል። ሰርግና ሞት አንድ ነው። ለምንድን ነው ቢሉ ሁለቱም ያስፈራሉና የሚል ትርጉም አሰጥተውታል። በተለይማ ከውጭ ሀገር እየመጡ እዚያ ሀገራችን የሚጋቡ ወገኞች ዋና አሯሯጭ እየሆኑ ነው። እንደው ለመሆኑ ሀብታም ገለው ነው ወይስ ሰርተው ነው ገንዘቡን ያገኙት? ነጋዴው ከጠየቃቸው በላይ ዋጋ እየሰጡ በነፃ እናገኘው የነበረውን ሁሉ ገንዘብ እየከፈሉ የድግሱን ሪከርድ ሰበርበርበርበር አድርገውት ሄዱ። በአትሌቲክሱ ለወንዶችና ለሴቶች ተብሎ ሪከርዱ እንደሚነገረው ሁሉ የዲያስፖራውና የአገር ቤት ሰርግ ሪከርድ እኮ ተለያየ። ዘመድ አዝማድ እንኳን ብሩ ከውጭ ይመጣል ከተባለ እህሉን ሳይከራከር ነው የሚገዛው። የሰርጉ ምንዛሬ እንደ ዶላሩ ይጨምረዋል። የሚገርመው ነገር እነዚህ ሰዎች የሰርግን ዙር እንዲህ አክረው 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 እነሱ ላጥ ብለው መውጣታቸው ነው። ወይ ከትዳሩ አሊያ ከህይወት ሩጫው ከመስመር ላይ ደርሱ ነው ዝም ብለው የሚያጠፉት። በጋብቻ መም ላይ ለመሮጥ ሐሳብ የነበረውን ሁሉ ተጋቢ አይ እኔ በዚህ መጠን ልሮጥ አልችልም እንጂ ላድርገው ተስፋ ካስቆረጡ በኋላ እነርሱ ራሳቸው ገና የሰርጉ ቋንጣ እንኳን ሳይደርቅ የትዳሩን ዙር አቋርጠውት ይወጣሉ። ያለበለዚያም ደግሞ ሕይወት እንደ ሰርጉ ዕለት አልመቻቸው ብሎ የተመደበላቸውን ሰዓት ጨርሰው ከድሎት ኑሮ አቋርጠው ቻው ብለው ቁጭ። ይሄው የሰርጉ ፊልም ተቀነባብሮ ከመላኩ በፊት የስንቶቹ የመለያየት ዜና ከውጭ ይመጣ የለ። እንደው የዲያስፖራው ነገር ከተነሳ እነሱ እኮ የሰርጉን ሩጫ ብቻ አይደለም እያከረሩ ያስቸገሩ። ከማዕድ ቤት እንኳን የማትበቃ መሬት በሚሊየን የገዙ እንደው ደህና ቀለም የተቀባ ከመሰላቸው ቤቱን ሁሉ በሺህ ብሮች እየተከራዩ የቤትን ዋጋ ሚሊየን እንዳይወርድ ሰቅለውት የቀሩት እኮ እነሱ ናቸው። የሚገርመው ደግሞ አንድ ዲያስፖራ የሰቀለውን 50 ሀገር ቤት ሰው አያወርደውም። አሁን ይኸው እድሜ ለአሜሪካ ኢኮኖሚ የዲያስፖራ አሯሯጮች ዙሩን አክረው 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 ገንዘብ የለም ብለው አቋርጠው ወጡና ይህንን የተሰቀለ ዋጋ ማን ይድፈረው? ሪል ስቴቱም፣ ሊዙም፣ የቤት ኪራዩም፣ የቤት ሽያጩም ዙሩም ከረረብን። እንኳን ለተራው ዜጋ ቀርቶ በፊት ሪከርድ ይሰብሩ የነበሩትም እንደ አውራ ዶሮ ከአቅሜ በላይ ነው እነነ ከአቅሜ በላይ ነው እያሉ ናቸው። በፖለቲካው መስክም ቢሆን ብዙ አሯሯጮች አሉ። ዙሩን እንደማይጨርሱት ያውቁታል። የእነርሱ ስራ ማሯሯጥ፣ ዙሩን ማክረር ነው። ታዲያ የዋሁ ሯጭ አቅሙን ሳይመዝን ሪከርድ ሰብራለሁ ብሎ እንዲሁ ሲከተላቸው ሲከተላቸው አሯሯጭ መሆናቸውን ያላወቀ ተመልካችም እንዴት ያሉ ጀግኖች፣ እናት ወለደች፣ መደገፍ እነዚህን ነው እያለ ከመጀመሪያው ጀምሮ ዙሩን የሚመሩ እያለ ሲጠብቃቸው ሚናቸውን ባለማወቅ በጋለ ጭብጨባ ሲያጅባቸው የቴሌቪዥን መስኮት ፊት መቅደማቸውንና ዙሩን ማክረራቸውን አይቶ እየደጋገመ ሲያያቸው በመካከል ፈትለክ ብለው ይወጡና ሁሉንም ጉድ ይሰሩታል። በሜዳው ላይ እነዚህ አትሌቶች ብቻ ይቀራሉ። አንደኛ ወጡ ብሎ ሲያጨበጭብላቸው የነበረውም ደጋፊው እጢው ዱብ። እርግጥ ነው አንዳንዶቹም ለአሯሯጭነት ገብተው የሩጫውን ሁኔታ ካጠኑ በኋላ በዚያው ለሜዳሊያ የሚወዳደሩ አሉ። እና በአሁኑ ዘመን ዝም ብሎ መሮጥ ብቻ አያስፈልግም። ሯጮችን ካሯሯጮች መለየት ካልተቻለ እግር በእግር ብቻ ተከትለን ስንፈተለክ ላጥ ብለው ጥለውን ይወጡና ጉድ